Everyone, I'm sorry. Late ሆነናል። 10 ደቂቃ፣ 10 ደቂቃ late ሆነናል። 10 ደቂቃ late ሆነናል እና በጣም ይቅርታ፣ በጣም በጣም ይቅርታ። ያው ከእናንተ ጋር ከመምጣታችን በፊት ድምፅ ማስተካከል አለብን፣ ምስል ማስተካከል አለብን እና አሁንም ድምፄ የማይሰማችሁ መስሎ ከታያችሁ፣ በደንብ ካልታየዋችሁ፣ የሚቆራረጥ ነገር ካለ please let me know እና yeah, let me know ድምፅ ካልተሰማ፣ ከተቆራረጠ፣ ምን ካለ ማለት ነው። እኔም ደግሞ ድምፄን እዚህ ጋር ላስተካክል voilà። እና ዛሬ በጣም ደስ የሚል ጊዜ ይኖረናል። እግዚአብሔር ይመስገን። ጌታ በጣም ደስ የሚል ጊዜ ይሰጠናል። መንፈስ ቅዱስ ይናገረናል፣ ያስተምረናል። Thank you ቤዝዬ፣ thank you ስለመለስሽ። ያስተምረናል እና we gonna have an amazing time. Thank you ሃፒ፣ አመሰግናለሁ። እንዴት ናችሁ? ደህና ናችሁ ወይ? ሳምንታችሁ እንዴት ነበረ? እኛ ጋር በጣም ጥሩ ነበር፣ እግዚአብሔር ይመስገን። I think ከቤት ወጣ ወጣ ማለት እየተፈቀደልን ነው እና ደስ ይላል። At least ፀሐይ የለም፣ ብርድ ነው፣ ዝናብ ነው፣ ንፋስ ነው። ንፋሱ እንደኔ አይነቱን ቀጫጭን ሰው ይዞ ይሄዳል እና ባንወጣም at least እንደምንወጣ፣ መውጣት እንደምንችል እንደተፈቀደልን ስናስብ ደስ ይላል ለአይምሯችን ማለት ነው እና እግዚአብሔር ይመስገን ስለዛ። የሚሞቱ ሰዎችን ቁጥር እየቀነሰ ነው። እግዚአብሔር ይመስገን ስለዛ። እና እኔ ደህና ነኝ፣ እናንተ እንዴት ናችሁ ልላችሁ ፈልጌ ነው። ሚኮ አለ፣ ቤዚ ያለች፣ ሳሮን፣ በረከት፣ ሀኒ፣ ብዙዎቻችሁ፣ ቢታንያ፣ ቃል፣ ብዙዎቻችሁ አላችሁ እና thank you online ስለገባችሁ በጣም አመሰግናለሁ። በትዕግስት ከኛ ጋር ሁናችሁ ብትከታተሉ በጣም ደስ ይላል፣ ታትርፋላችሁ ብዬ አስባለሁኝ። እና ዛሬ በእንትን ነው የምጋብዛችሁ፣ መዝሙር ማለት ነው። በቲቪ ላይ ያው speaker ኡ ጥሩ ላይሆን ይችላል፣ ግን ካልተሰማችሁ let me know፣ ካለዛ እኔ እዘምርላችኋለሁ መዝሙሩን ስለምወደው ማለት ነው። በጣም የምወደውን የእንዳለ መዝሙር ነው የምጋብዛችሁ። ካልተሰማችሁ ያው ንገሩኝ። ዛሬ ሀኒ ትኖራለች። ከእሷ ጋር ነው ስለ low self esteem የምናወራው። ይሰማል? I'm trying. This is my first time እና መዝሙሩ ይሰማል ወይስ አይሰማም? Nice. Thank you. Thank you. I love this song በጣም። እንደዚህ ልቤ እንደዚህ የሚይዘው ነው የሚመስለኝ።
ነፍሴ ተስፋ ያደረገች፣ ምቱ ልቤ ምታድርብህ ያው ተስፋዬ፣ ልቤ አንተን አምኖ፣ ልቤ፣ ልቤ በአንተ ጸና፣ ልቤ፣ ልቤ አንተን አምኖ፣ ልቤ፣ ልቤ በአንተ ጸና፣ ልቤ። ጓዳዬን ሙላው አደባባዬን፣ ልኑር አንተን ስል ቀሪ ዘመኔን፣ ምንም አልሆንም አንተን ብያለሁ፣ የደህንነቴን አዝዣለሁ፣ ልቤ ጸናልኝ አንተን በማመን። ፍጹም ነህ ጌታ የለብህም እንከን፣ ነፍሴ ትላለች ያው ተስፋዬ፣ ከአዳኝ ወጥመድ መሸሸጊያዬ። ነፍሴ ተስፋ ያደረገች፣ ምቱ ልቤ ምታድርብህ ያው ተስፋዬ፣ ልቤ አንተን አምኖ፣ ልቤ፣ ልቤ በአንተ ጸና፣ ልቤ፣ እግዚአብሔር፣ እንደምትበልጥ አይቻለሁ እግዚአብሔር። እኔስ ኧረ እኔስ ካሉት ከለላ ካሉት አጥር እንደምትበልጥ አይቻለሁ እግዚአብሔር፣ እንደምትበልጥ አይቻለሁ
እግዚአብሔር። ሃሌሉያ። I love this song በጣም። እኔስ ኧረ እኔስ ካሉት ከለላ ካሉት አጥር እንደምትበልጥ አይቻለሁ እግዚአብሔር፣ እንደምትበልጥ አይቻለሁ እግዚአብሔር። አሜን። I love this song። ማታውቁት ካላችሁ ገብታችሁ ስሙት። በጣም ነፍሳችሁ ይባረካል። So ዛሬ ሀኒ ትኖራለች ነግሬያችኋለሁ። እንዴ ቤዛም አለች። መጣጥፍ እኔ በአማርኛ ምን እንደሚባል አላውቅም፣ ግን ይዛልን ትመጣለች። Amazing still በምናነሳው topic ላይ እና እሷም ትኖራለች፣ ሀኒም ትመጣለች። So ዛሬ የምናወራው ስለ low self esteem ነው። በዛ ውስጥ በጣም ብዙ የሚነሱ ነገሮች አሉ። Guilt አለ። በአማርኛ ማቀውም በአማርኛ ካለዚያ ማላቀውም በእንግሊዝኛ እለዋለሁ። Regret አለ፣ ፍርድ አለ፣ ጸጸት አለ፣ shame አለ፣ disappointment አለ። So many ነገሮች አሉ ያለፍንባቸው ማለት ነው። እና በዛው ይሄ ሁሉ ነው ተጠራቅሞ manifest የሚያደርጉት በእነዚህ መልኩ ነው። እና ይሄ ሁሉ ተጠራቅሞ low self esteem እንዲኖረን የሚያደርገን እና ዛሬ ስለ እያንዳንዳቸው እናወራለን። እያንዳንዳቸው ምን ያህል effect እንዳላቸው በህይወታችን፣ ምን ያህል ተጽዕኖ እንደሚያሳድሩ በራሳችን፣ በአመለካከታችን ላይ፣ እግዚአብሔር በጠራን አላማ ላይ ወደኋላ የሚያስቀሩን፣ የእኛን best የሆነ ማንነታችን እንድንሆን የሚያደርጉን፣ ከሰዎች የተነገረ ይሆናል፣ ከቤተሰብ የመጣ፣ በልጅነታችን abuse የተደረግነው በጣም ብዙ ብዙ ነገር ነው እያንዳንዳችን ተሸክመን የምንዞረው። እና ሁልጊዜ self doubt አለ። በጌታ እንኳን ሆነን እኔ ሁሉን እችላለሁ እያለ እንኳን still በራሳችንም በእግዚአብሔርም እምነት የለንም፣ የምንችል አይመስለንም። በዛ ላይ ደግሞ አካባቢያችን ጮክ ያሉ ድምፆች ያዘጋጅልናል ጠላትም። ሰዎች ይሆናሉ፣ ነገሮች ይሆናሉ፣ ሁኔታዎች ይሆናሉ። እና ስለዚህ ዛሬ እናወራለን። የሆነ ልናስተምር ሳይሆን እኔም ፈውስን እፈልጋለሁ በዚህም struggle የማደርግባቸው ነገሮች ስላሉ እና ዛሬ እግዚአብሔር ፈውስ ያደርግልን በንግግራችን መሀል እና በትዕግስት ተከታተሉን። አሁን ሀኒ ካለች ሀኒ እንጋብዛታለሁኝ ወደዚህ። ሀኒዬ request ልላክልሽ ወይስ አንቺ ትገቢያለሽ? Let me know, let me know። እና ምን find out እሷ እየገባች ምን find out እንዳደረጉ ታውቃላችሁ? እስከ ዛሬ የሰራሁት የዩቱብ የኢንስታግራም ቪዲዮ save ማድረግ አልችልም ነበር። አንደኛው option ኑ አይመጣልኝም። Option ኑ ሲመጣልኝ ደግሞ storage ምናምን። አሁን ግን ምን find out አደረግኩኝ? ለካ አሁን ምን ይመጣል መሰላችሁ? ከትላንትና ከትላንት ወዲያ ጀምሮ ነው ያየሁት ማለት ነው። አዲስ የመጣ ነው። ምን ይላል? Share your video IGTV ላይ ወይ download ወይ delete ነው የሚለው። Amazing። ስለዚህ ዛሬ የምናወራውን IGTV ላይ ማድረግ እችላለሁ፣ download ማድረግ እችላለሁ። ስለዚህ lose የምናደርገው ነገር ከዚህ በኋላ አይኖርም። That's amazing. I was like, "Oh my God, thank you God." Sorry. ሀኒ እየገባች ነው። Yeah. Hey.
Hey, hi.
Hi ሀኒዬ፣ እንዴት ነሽ?
አለሁልሽ። እንዴት ነሽ አንቺ አቢግዬ?
እግዚአብሔር ይመስገን በጣም
እንዴት ናችሁ ሁላችሁም?
Hi እየተባላችሁ ነው።
Hi everyone.
እንዴት ነሽ ሀኒዬ? ሰላም ነሽ ወይ? ባለቤትሽ ደህና ነው?
እግዚአብሔር ይመስገን።
ልጅሽ ደህና?
ባለቤቴ በጣም ደህና ነው። ልጄ መራመድ ጀምራለች አሁን እና በቃ እሱን እያጣጣምን ነው።
አሁንማ በቃ excited ናቸዋላ። ነይ ነይ።
So much, so much excitement ቤቱን ሞልተዋለች። ይኸውልሽ።
እሰይ፣ እንኳን ሆናችሁ። ሁሉ ሰላም ነው ሀኒዬ?
እግዚአብሔር ይመስገን። ሁሉ ሰላም።
እንገናኛለን አንቺ ጋር ያው በስልክ ትናንትና አብረን ነበርና።
Yeah.
So yeah, እንግዲህ ዛሬ እየነገርኳቸው ነበረ። ፖስተሩ ላይ ማየታችሁ ከሆነ ስለ low self esteem ነው ዛሬ የምናወራው። ምን ያህል ህይወታችንን affect እንደሚያደርግ፣ especially ደግሞ እግዚአብሔር እንድንኖረው የሚፈልገውን ኑሮ እንዳንኖር፣ ዘመናችንን ሁሉ በ bondage እና በ chain ውስጥ ኑረን እንድናልፍ የሚያደርግ፣ የተሰጠንን በነፃ የተሰጠንን ህይወት እንዳናጣጥመው፣ የተሰጠንን purpose ደግሞ fulfill እንዳናደርግ የሚያደርገን ነገር ቢኖር እንደዚህ አይነቶቹ bondage ኦች ናቸው ማለት ነው። ብዙ ሰው "I'm not good enough፣ ለዚህ እኔ ብቁ አይደለሁም፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ" የምንለው ነገር ብዙ ነው፣ reason ኑ ብዙ ነው። እና ስለ እስኪ low self esteem ማለት ምን ማለት ነው?
ቅድም
ማለት ነው።
ከመጀመሪያ ማንን ነው እያወራን ያለ ነው ብለው የሚያስቡ ሰዎች ካሉ ራሴ introduce ለማድረግ ባጭሩ።
አዎ፣ በሱን ጀምር። Sorry.
በሱን ጀምር። እኔ ሀና ዶዳ ነው ስሜ። የዓለም ፈጣሪ የሆነው የእግዚአብሔር ልጅ ነኝ። ትልቅየው title ኤ እሱ ነው። ከዛ በኋላ ደግሞ እዚህ የምኖርበት ሀገር ፊንላንድ ውስጥ ያለች ቤተክርስቲያን፣ ወንጌላዊት ቤተክርስቲያን ውስጥ የእግዚአብሔርን ቃል በማስተማር አገለግላለሁ። ኢትዮጵያ ውስጥ አዋሳ ነው ተወልጄ ያደግኩት። ከዛ በኋላ አዋሳ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ እና አዋሳ ደግሞ ከዛ transfer አድርጌ ሆኖ እዛ law ተምሬያለሁ። ከዛ በኋላ እዛው አስተምር ነበር ሐዋሳ ዩኒቨርሲቲ ለትንሽ ጊዜ። ከዛ ማስተርሴን ልማር ኦስሎ መጣው። ከዛ ኦስሎ ቆየሁኝ ማለት ነው international law እየተማርኩ። ከዛ በኋላ ባሌን እዛ ነው ያገኘሁት። ከሱ ጋር ተገናኘን እና move አድርጌ አሁን ሄልሲንኪ አብረን እንኖራለን። Currently ሄልሲንኪ ዩኒቨርሲቲ PhD ን ለመማር acceptance አግኝቼ ገብቻለሁ። ግን ልጄን መውለድ ስለነበረብኝ ወጥቼ አሁን maternity leave ላይ ነው ያለሁት ማለት ነው። እና ጌታን እወዳለው። ትልቁ in life make የምታደርጊው decision በጣም ትልቅየው እግዚአብሔርን መከተል በጊዜ like ወጣትነትሽ ሳያልቅ፣ ይሄ young እያለሽ ምናምን የምትሮጭበት አመት ላይ ከኢየሱስ ጋር መጣበቅ፣ ከእሱ ጋር መሆን በጣም ትልቅ መታደል ነው ብዬ አስባለሁ። That's the wisest thing that you can do፣ ጌታ ኢየሱስን መከተል። So እሱን እያረኩ ነው እና እንደሱ ነኝ ባጭሩ። ከዛ ወደ topic ኣችን ግን ስመለስ self esteem መጀመሪያ success ን define አድርጌ ብጀምር፣ success አለ አይደል? ሁሉም ሰው successful መሆን ይፈልጋል in life። እና success የሚባለው ነገር ራሱ ምንድን ነው ብለን ካየን necessarily አሁን in terms of monetary value evaluate የምታደረጊው ነገር ወይ በትምህርት success ምናምን የምታገኙ ነገር ምናምን ማለት ላይሆን ይችላል። በእሱ የደረስሽበት ማለት ሊሆን እንደሱ አይደለም necessarily። እሱ it's part of life። ግን ትክክለኛ success አቢጉ successful ናት ወይስ አይደለችም ካልሽኝ፣ አቢጉ እግዚአብሔር እሷ ህይወት ላይ ያለውን አላማ ኖራለች ወይስ አልኖረችም ከሚለው ነው የምንጀምረው። ከዛ እሱን አላማዋን በህይወት ኖራ ካለፈች አቢጉ successful ናት። ሌላ success የለም። የፈለግሽው ቦታ ደርሰሽ ግን if you miss እሱኛውን እግዚአብሔር ላንቺ ያለውን አላማ ትርጉም የለውም። የትኛውን ቦታ ደግሞ የደረሽ ለሰው ባይመስልም፣ like ጸጥ ብሎ ባለው አመለካከት እንደሱ ባይመስልም፣ ግን እሱን ከኖርሽ you're successful። ይሄ self esteem ታዲያ issue ለምንድን ነው important የሆነው ካልሽኝ፣ አንድ ሰው ትክክለኛ የሆነ self esteem ከሌለው በህይወት ያለውን የእግዚአብሔርን purpose፣ በህይወቱ ያለውን purpose accomplish ማድረግ አይችልም። ለሱ it's requirement። እሱ ትክክለኛ ቦታ ላይ ያለ self esteem ሲኖርሽ ነው confident ሆነሽ ያ boldness ኖሮሽ ወጥተሽ እግዚአብሔር ባንቺ ላይ ያለውን ዓላማ ማድረግ የምትችይው። So እንደሱ ብዬ self esteem ታዲያ ግን ምንድን ነው ወደሚለው ጥያቄ ስመጣ እሱ ራስሽን how do you see yourself, how do you think of yourself፣ ራስሽን እንዴት ነው judge የምታደርጊው? ለራስሽ ያለሽ ሚዛን ነው። አንቺ ራስሽን የምታይበት ሚዛን ማለት ነው። So አቢጉ ማናት ስል የአቢጉ ability፣ የአቢጉ ችሎታ፣ image ሽን፣ everything አጠቃሎ አንቺ ለራስሽ ያለሽ judgment ነው self esteem ሽ። ከዛ በኋላ እሱ low ሊሆን ይችላል, which is our issue today, right? እሱን ነው majorly የምናወራው። ዝቅ ያለ ትክክል ያልሆነ ሲሆን ብዙ consequence ያለው የሚጎዳ ነገር ነው። ያልተስተካከለ ሲሆን፣ ትክክለኛ ቦታ ላይ ደግሞ ሲኖር በህይወት መሄድና መስራት ያለብሽን ነገር እንድትሰሪ የሚያካሂድ የሚያስችልሽ ነገር ነው ማለት ነው። Yeah, so self esteem እሱ ነው።
Yeah, ምን አንድ የሆነ ቦታ ላይ ነው ያነበብኩት። ምን ይላል? Self esteem define ሲደረግ ምንድነው? ባለሽ ነገር ላይ ይላል፣ በ ability እና own በምናደርገው ነገር ላይ define የሚሆን ነው። Strength ኣችን በዛ ላይ የሚሆን ነው። ለእኛ ለጌታ ግን ክርስቶስ በሰጠን identity ወይንም እግዚአብሔር እኛን ሚለንን በዛ ላይ ነው። ያ ነው self esteem ኣችን። እኛን define የሚያደርገን ground ኣችን የምንቆምበት ያለን ነገር ability ያችን ወይ power ኣችን ትምህርታችን ሳይሆን ክርስቶስ ናችሁ ያለን ነገር ያ ነው ለኛ self esteem ኣችን። እዛ ላይ ቆመን ነው bold የምንሆነው፣ እዛ ላይ ቆመን ነው confidence የሚኖረን ማለት ነው። እና ለመጨመር ፈልጌ ነው፣ የሆነ ቦታ ላይ አንብቤው እንደዛ ይላል። እና ለእኛ self esteem ባለን የምንመካበት፣ ባለን እንደዚህ አለኝ፣ ቁንጅና አለኝ፣ ገንዘብ አለኝ ነው፣ እንደዚህ አይነት ቤተሰብ አለኝ የምንለው ሳይሆን ክርስቶስ ብሎኛል፣ እኔ በክርስቶስ የተቀበልኩት ህይወት በዛ ላይ confidence አለኝ።
Yeah, ልክ ነሽ በጣም።
እንግዲህ የመጀመሪያ low self esteem ከመምጣቱ በፊት መገለጫዎች አሉት። በጣም ብዙ፣ በቃ ከቁጥር በላይ የሆኑ ማለት ነው ምክንያቶች አሉት። በቃ ይሄ በዛሬ ቀን ብናነሳቸው እንኳን ዛሬ ቀን 10 ቀን እንኳን በየቀኑ ብናወራቸው እንትን የማይሉ የማያልቁ ምክንያቶች አሉት። ዝም ብሎ የሚመጣ ነገር አይደለም። እና መገለጫዎቹ እስኪ ንገሪን መገለጫዎቹ። እኔም በኋላ add ማድርገውን አንቺ ያላልሽው እኔም እላለሁኝ። እስኪ ንገሪን መገለጫዎቹ።
እሺ፣ ከ cause ኦቹ እንጀምር። Cause ኦቹ ምንድን ናቸው ከሚለው እንጀምርና ከዛ ወደ manifestation ኦቻቸው እንሄዳለን። Cause ኦቹ ምንድን ናቸው? የ low self esteem፣ አንድ ሰው self esteem ኡ እንዲወድቅ የሚያደርጉት ነገሮች፣ ዝቅ እንዲል የሚያደርጉት ነገሮች ምንድን ናቸው? በሱ struggle እንድናደርግ የሚያደርጉን እንግዲህ shame ሊሆን ይችላል። Shame ማለት በህይወታችን በተለያየ መልኩ የሚያጋጥሙን ነገሮች ከዛ በኋላ እነሱ የሚያሳፍሩ ናቸው። በቃ ትክክል እንዳልሆኑ የምናውቃቸው ነገሮች አሉ። እነሱን ድብቅ አድርገን የምንይዛቸው፣ በውስጣችን የማናወጣቸው፣ expose የማናረጋቸው፣ ሰዎች እንዳይደርሱብን እንዳያውቁብን የምንፈልጋቸው ነገሮች እነሱ የተደበቁ ሊመስለን ይችላል ስናስበው፣ ግን ይወጣሉ። Low self esteem እንዲኖረን ስለሚያደርጉ normally እንኖራቸዋለን። So እንደሱ የተደበቀ shame የ low self esteem ምክንያት ሊሆን ይችላል። Guilt፣ ኃጢአት ሰርቻለሁ ወይ፣ ትክክል ያልሆነ ነገር በህይወቴ እያረኩ ነው፣ አርጌያለሁ፣ የወሰድኩት ጎዳና፣ የሆነ ጊዜ make ያረኩት decision ትክክል አይደለም ብለን የምናስብ ከሆነ እሱም የ low self esteem ምክንያት ሊሆን ይችላል። Guilt ማለት ነው። ጸጸት ደግሞ like የሆነ ያደረግነው ነገር አለ ግን we don't forgive ourselves፣ ለእሱ ነገር ራሳችንን በቃ ምረን ጌታ ትቶታል እኔም ትቼዋለሁ ብለን move on የማናረግ ሰዎች ከሆንንና ጸጸቱን የምንይዘው ከሆነ ሲሄድ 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 እሱም በደንብ አድርጎ የ low self esteem ምክንያት ይሆናል፣ cause ይሆናል። እሱን ነገር በህይወታችን ይፈጥራል። Rejection በተለያየ መልኩ ከሰዎች ከምናምን continuously በህይወታቸው የሚያጋጥማቸው ሰዎች፣ rejected የሆኑ ሰዎች እነሱም በ low self esteem ሊቸገሩ ይችላሉ። አስተዳደግ ጋር መምጣት እንችላለን። ያው ይሄ list ኡ complete exhaustive አይደለም። Possibly የምናስታውሳቸውን ነው ልንጠራ የምንችለው። እና በህይወታችን ውስጥ important ብለን የምናስባቸው ሰዎች ለምሳሌ your parents ምናምን፣ ወደ friendship ኦች ውስጥ በጣም ተቀራርበሽ እየኖርሽ ያለ ሰው የሚልሽ ቃል፣ የእንደዛ አይነት ሰው ቃልና ደግሞ action ም፣ በ action ም በቃልም hurt ልትደረጊ ትችላለሽ። እና እነሱ አይነት ነገሮች low self esteem ሊያመጡ ይችላሉ። Especially የቤተሰብ በጣም crucial ነው። ቤተሰብ ልጁን treat የሚያደርግበት መንገድ ያ ልጅ self esteem ኖሮት እንዲያድግ ሊያደርገው ይችላል ወይ ላያደርገው ይችላል። እነሱ አይነት ነገሮች ይመጡልኛል። Trauma፣ like በተለያየ መልኩ traumatized ሆኖ የሚያልፍም ሰው፣ ለምሳሌ አሁን rape የተደረጉ ሰዎች፣ ብዙ አይነት እንደሱ አይነት traumatize የሚያደርግ ነገር ውስጥ የሚያልፉ ሰዎችም deal ካላደረጉት low self esteem እንዲኖራቸው exposed ሊሆኑ ይችላሉ። ከዛ manifestation ኦቹ ምንድን ናቸው? እንግዲህ ሰዎች በእንደዚህ አይነት ነገር ውስጥ ከሄዱ፣ guilt ከኖረ፣ በጣም guilt በልባቸው ከኖረ፣ አንድ የሚያስቀኝ የሰማሁት ምሳሌ አለ። የሆነ ሰው ሲናገር አንድ ሰው low self esteem ካለው በተለያየ አይነት መልኩ መገለጫዎቹ መካከል ለምሳሌ social distance ማድረግ፣ social withdrawal፣ You won't be socially engaged። ከሰዎች ጋር ሄደው እንደሱ እንደሱ ምናምን መሆን አይፈልጉም። Criticism አይወስዱም። Constructive criticism፣ ይሄን አስተካኪ ምናምን ምናምን ሲባሉ በጣም thin skinned ናቸው። በጣም sensitive ናቸው ለእንደሱ አይነት criticism። ከዛ ደግሞ እነሱ ራሳቸው bitter ናቸው። ግን like ሰዎችን judge ለማድረግ ምናምን ከሰዎች ውስጥ የሆነ negative ነገር መርጦ ለማውራት እንድትሮጪ ምናምን ሊያደርግሽ ይችላል። እና communication ላይ የምትመልሺበት መንገድ፣ ሰዎች ሲሉሽ የሆነ ነገር የምትሰሚበት መንገድ፣ የሆነ ይሄንን the whole thing demonstrate ያደርጋል ብዬ የማስበው አንድ example አለ። The Shack የሚል መጽሐፍ ካነበባችሁ ወይ ደግሞ movie ካያችሁ፣ ካየሽ፣ የእሱ መጽሐፍ ጸሐፊ ፖል ይባላል። እሱ ቤተሰቦቹ ሚሽነሪዎች ነበሩ። አፍሪካ ውስጥ፣ Americans ናቸው፣ ግን አፍሪካ ውስጥ የሆነች አንድ ሀገር ውስጥ ሄደው የሚሽነሪ ስራ ይሰራሉ። ለእግዚአብሔር ነው፣ ወደ አፍሪካ ለእግዚአብሔር ብለው የሄዱ ሰዎች ናቸው። ግን ልጃቸውን ወደ እንትን ይልኩታል፣ ወደ ምንድን ነው የሚባለው ይሄ አዳሪ ትምህርት ቤት። እነሱ እየኖሩ አዳሪ ትምህርት ቤት ይላካል። እና አዳሪ ትምህርት ቤት ሄዶ ወንዶች ብቻ ያሉበት ትምህርት ቤት ነው። ትልልቆቹ ህፃናቶቹን abuse ያደርጓቸዋል፣ sexually ማለት ነው። ከዛ በኋላ እሱ በጣም ልጅ ሆኖ ነው የደረሰበት። ይሄ ግን hide ያደርገዋል። በቃ he knew it's the wrong thing። እሱ ራሱ ቀጥታ ያደረገው ነገርም ባይሆን ግን shame ኡ እሱ ጋር ቀረ። ከዛ በኋላ ደብቆት ሄደ። ረጅም ዓመት ኖረ። ከዛ የሚሽነሪ ልጅ ነው፣ ሰው ሁሉ የሚያውቀው በሆነ ደስ በሚል ነገር ነው ምናምን ያገለግላል ምናምን። ከዛ በጣም አግብቶ ምናምን በኋላ በሌላ መንገድ manifest ማድረግ ጀመረ ይሄ low self esteem ኡ። እና አንድ የሚናገረው ነገር አሁን ሚስቴ አለ፣ እባክህ honey፣ ልብስ ላጥብ ቆሜ፣ እባክህ honey ጥቁሩን color ኡን color ከሌለው ለይ ስትለኝ፣ እሷ በጣም loving በሆነ መንገድ እየተናገረችው፣ እሱ ግን በቃ ይሄ አንተ ማትረባ፣ ልብስ እንኳን መለየት አትችልም እንዳለችው አድርጎ ነው የሚሰማው። Like ይሄ filter ሽን ያበላሸዋል completely። የምትሰሚበት መንገድ በጣም የተበላሸ እንዲሆን ያደርጋል እና ይጣላት እንደዚህ ወደ ግጭት ምናምን እንዲሄዱ ያደርጋቸው ነበር፣ sensitive ስለሚሆን፣ filter ኡ ትክክል ስላልሆነ። ኋላ cheat ሁሉ ያደርግ ነበር ከ best friend ዋ ጋር፣ ከሚስቱ best friend ጋር ተይዞ፣ ከዛ wound ኡን ሁሉ አጋልጦ ምናምን ምናምን ወደ healing ኡ process ይመጣል። በኋላ ግን ምልልሽ ነው sensitive ያደርጋል እና ሰው የሆነ ነገር ሲልሽ አንቺ ቀድመሽ በሆነ መልኩ ነው የምትቀበይው ነገሩን፣ በሰውየው ባለበት መንፈስ አትቀበይም።
ነው ነገሮች የምትቀበያቸው።
Exactly። ሰውየው ባለበት መንፈስ ሳይሆን የምትቀበይው አንቺ ራስሽ filter አለሽ ማለት መልካም ያልሆነ ወደ ጭንቅላትሽ የምታስገቢበት። እና ቅድም ልነግራቸው የነበረው እንትን story፣ አንደኛው ሰው ከእህቱ purse ውስጥ ብር ይሰርቃል። 100 ብር ነው ምናምን ልጁ ይሰርቃል። ከዛ በኋላ እህቱ ታገኘውና ልጁን ከቦርሳዬ ውስጥ ገንዘብ ማን የወሰደው ገና ስትለው የምን 100 ብር፣ እሷ mention ሳታደርግ 100 ብር ማለት ነው። እና እንደሱ አይነት ምላሽ እንድትሰጪ፣ communication ሽ ሁሉ ruined የሆነ እንዲሆን እንደሱ ያደርጋል፣ እንደሱ ያደርጋል።
በጣም። ስለ guilt ኦነሲሞስ የሚባል maybe እዚህ ለንደን ያላችሁ ታውቁት ይሆናል እና ፌስቡኩን የኔ page ላይ ይሄ ፕሮግራም እንደጨረስን አድርገዋለሁኝ። ቪዲዮውን please please ተመልከቱ። ስለ guilt ያወራ ነበር እና አንዳንድ ጊዜ ከመንገድ የሚያወጣን ከእንደገና ደግሞ እግዚአብሔር ከሰጠን purpose እንድንወድቅ የሚያደርገን፣ which is እግዚአብሔር እኔ ሲጀመር እኔ መረጥኳችሁ ነው ያለው እንጂ እናንተ መረጣችሁኝ አላለም። ከነ ሁሉ ነገራችን ተቀብሎናል። እና ይሄ ፍርድ የሚባለው ነገር አስቢው፣ የሆነ time ላይ የሆነ ነገር ታደርጊያለሽ። ከዛ በኋላ ያ ነገር ይይዝሻል። ልክ እንደ ይሄ እነዚህ ፍርድ፣ ጸጸት፣ shame የምንላቸው disappointment የሰይጣን ትልቅ በር ናቸው። እኛን አስሮ የሚይዝበት ሰንሰለቶቹ ናቸው።
ልክ ነው።
Unless ይህንን break አድርገን ካልወጣን ማለት ነው። እና ብዙዎቻችን motivation ኣችንን አጥተናል። ብዙዎቻችን purpose ኣችንን ሳናደርግ፣ ብዙዎቻችን sometimes power ኣችንን ለእንትን ሰጥተን፣ ለዚህ እንዳልኩሽ ለ guilt ለ shame ሰጥተን እኛ ምንም እንደሌለው ሰው፣ ተራ እንደሆነ ሰው፣ which is በራሱን የሚጠላ ሰው፣ በእግዚአብሔር እንዳልተወደደ ሰው፣ እግዚአብሔር ይቅር እንዳላለው ሰው እንኖራለን ማለት ነው። ለዚህ በጣም ትልቁ እንትን ይሁዳ ነው። ይሁዳ ምን አደረገ? አንዴ እኮ mistake ሰርቷል። አንሰራም አይደለም እና mistake ሰርቷል አንዴ። ከዛ ምን አደረገ? ልክ እንደ ጸጸተው እኮ ወደ ጸጸት እኮ መጥቷል፣ which is good። ግን ምንድን ነው ያደረገው? ሊመልስ ነው ብሩን የሄደው። Repent አላረገም፣ ንስሐን አልገባም። እና ሁልጊዜ ሁልጊዜ የፍርድ መጨረሻው ምንድን ነው ብትሉኝ ሞት ነው። ከዛ ራሱን እንዲያጠፋ አደረገ። ብዙዎቻችን፣ እኔም suicide commit አድርጌ አውቃለሁ። Honestly ዛሬ confess ላደርግ አድርጌ አውቃለሁ። Process ኡን በሌላኛው ቪዲዮ ሰርቼ እነግራችኋለሁ። አድርጌ አውቃለሁ። ምክንያቱም ፍርድ፣ ጸጸት፣ ተስፋ መቁረጥ የሚባለው ነገር ሁልጊዜ እኛን destroy ሊያደርግ ነው የሚመጣው። የሰይጣን ትልቅ በሮቹ ናቸው እነዚህ ማለት ነው። እና ስንት ሰው ይሄኔ ስንት potential ኑሮት ሰውን በመፍራት፣ ይሉንታ፣ ያለፈው ህይወቱን በማየት፣ ከእንደገና ደግሞ እንዳልሽው ይሄ bitterness, sadness ውስጥ ያለ፣ ለምሳሌ የሆነ family member ሞቶብን still we hold on that እንትን፣ ይሄ bitterness እና sadness እዛ ውስጥ ነው ያለ ነው። በቃ መልቀቅ አንፈልግም። We think ያ ማንነታችን የሆነ ይመስለናል። ሰዎች ይመጡና አንቺ እኮ እንደዚህ ነሽ፣ አንተ እኮ እንደዚህ አይነት ሲልን አሃ እግዚአብሔር እንደሚለኝ ሳይሆን እሱ ምን ብሎኛል? አሁን በክርስቶስ ላሉ ኩነኔ የለባችሁም።
አሜን።
ሸክማችሁ የከበደ ኑ ወደ እኔ ብሏል። አስቢው ከነ ያለምን ደካማ፣ ያለምን ምናምንቴ፣ ያለምን የተናቀ፣ ያለምን የተጠላ ሁልጊዜ የሚመርጠው እግዚአብሔር ታናናሾችን እነ ዳዊትን እነዛን ሁሉ እንደዚህ ሁሉ እንደ ደመና በዙሪያችን የከበቡ የእምነት አባቶች እያሉን እንኳን ያንን ማየት አንችልም። እና ሁልጊዜ የሰውን ድምፅ ነው የምንሰማው። እንደዚህ አይነት ሰዎች ምን መሰለሽ፣ ሁልጊዜ attackers ነን። ሁልጊዜ attack ነው የምናደርገው። Because wounded ነና ወደኛ ከማየት ይልቅ ወደ ሰው ማየት ነው የምንመርጠው። እንደዚህ ያደረጉኝ፣ እንደዚህ ያደረጉኝ፣ እንደዚህ ያደረጉኝ ሁልጊዜ። ከዛ ደግሞ shame ኣችንና guilt ኣችንን cover up ለማድረግ ምን እናደርጋለን? ራሳችንን እናጣለን። ገልጸን ከማሳየት ይልቅ፣ deal ከማድረግ ይልቅ pretend to be ሌላ ሰው፣ በቃ እኛ ያልሆንነውን ሰዎች መሆን እንጀምራለን። የዛኔ ያለው pain ውስጥሽ ሌላ፣ ምትኖሪ ውጭሽ ሌላ። ከዛ ነው የሆነ time ላይ ብው እያለ የሚመጣ ተስፋ መቁረጥ፣ ራስን ማጥፋት የሚባለው ሀሳብ ይመጣል። ስንት ነገር ይመጣል። እና guilt የሚባለው፣ ፍርድ የሚባለው ነገር ቀላል አይደለም። ነፍሳችን የሚኮንን፣ ክርስቶስ እኮ ከዚህ ፍርድ ነው ያወጣን። ነፍሳችን ሰዎችም ይፈርዱብናል። እንደዚህ አድርገሽ፣ እንደዚህ አድርገህ፣ በልጅነታችን በኋላ rejection ላይ ሲመጣ በደንብ አወራዋለሁ ማለት ነው። እና ስለ ፍርድና ስለ guilt ነው እያወራው ያለው፣ ፍርድ፣ guilt በእንግሊዝኛ። እና ይሄኛው ራሱ በዚህ እንደዚህ አይነት ነገር deal እኔም እያረኩ ነው፣ አድርጌም አውቃለሁ። በዚህ ውስጥ እያለፍኩ ነው። Which is በጣም ከባዱ ነገር ማለት ነው። ከባዱ ነገር solution እያለን solution እንደሌለው ሰው በዚህ ነገር ውስጥ ተይዘን ብዙዎቻችን ብዙ ዘመናችን እናስበልተናል። Yeah፣ በዚህ አልቀጥልና
ደስ ይላል በጣም፣ ደስ ይላል በጣም አቢግዬ። ያው እንትን ላይ guilt ላይ መጨመር የምፈልገው ነው አንድ ነገር። ብዙ ጊዜ ኢየሱስ represent ሲደረግልን ለኛ በተለያየ መልኩ ስንማር ወይ ስንሰማ የተደረገበት መንገድ full picture ኡን የማይሰጥ ይሆንብናል። እኛ እኮ አብዬ መጽሐፍ ቅዱስ እንደሚነግረን ከሆነ ጌታ እግዚአብሔር like ፊቴንም ጀርባዬንም ከለልክ፣ ከዛ ከላዬንም ከላዬንም ይላል ዳዊት። ምናችንም የቱም side እንዳይነካበት ነው ጌታ ኢየሱስ፣ ጌታ እግዚአብሔር በክርስቶስ ኢየሱስ በኩል ሁሉ ነገር ያደረገልን። እና ከተደረገልን ነገር መካከል አንዱ ጌታ ኢየሱስ ጠበቃችን እንዲሆን አንደኛ ዮሐንስ ላይ ልጆች ሆይ ይሄንን የምጽፍላችሁ ኃጢአትን እንዳትሰሩ ነው ይላል አይደል? ብትሰሩ ግን ኃጢአትን ጌታ ኢየሱስ አለላችሁ፣ ጻድቁ ኢየሱስ ጠበቃችሁ ነው ይላል። እና የጠበቃ ስራ አንዱ ገበናውን ለጠበቃ አይዋሽም ሲባል ሰምተሽ አታውቂም? ለጠበቃሽ አትዋሺውም። እንዳለ ያለሽን ገመና ያለሽን ነገር ይዘሽ ትሄጂና እሱ ከዛ ጉድለትሽን ይሸፍንልሻል። ጌታ እግዚአብሔር ከኃጢአት ጋር okay አይደለም። ኃጢአትን መቼም ቢሆን okay ነው አይልም። በኃጢአት ምክንያት እንደዚህ አይነት low self esteem ውስጥ የምንገባ ሰዎች መጀመሪያ framework ኡ ጥሩ እንዲሆንልን አሁን እንደተነጋገርነው low self esteem አንዳንዱ ከ abuse ይመጣል። Victimize ተደርገሽ ይመጣል። Because you raped, because you've been abused by your family, you didn't get enough love ከቤተሰቦችሽ፣ your parents were away ምናምን ከሚለው ነገር ይመጣል። አንዳንዱ ደግሞ ከ sin ይመጣል። አጥፍተሻል፣ የሆነ ነገር ሰርተሻል፣ የመረጥሽው የህይወት መንገድ፣ የሆነ ጊዜ make ያረግሽው decision ህይወትሽን somehow affect አድርጎብሻል ከሚለው። እና ከዚህኛውም ለሚመጣው solution አለ፣ ከ abuse ኡም ለሚመጣው solution አለ። ግን guilt ን እያወራን ስለሆነ አሁን accusation አለ። Accusation ሁሌም ቢሆን የጠላት እንትን ነው፣ የጠላት ስራ ነው። Devil ማለት በራሱ ሰይጣን ማለት በ Hebrew accuser ማለት ነው። Word by word እኮ ነው። Accuser ማለት ከሳሽ ማለት ነው። የወንድሞች ከሳሽ ነው። ራእይ ላይም አለ፣ የወንድሞች ከሳሽ ተጥሏል ይላል። መጨረሻ ላይ happen የሚያደርገውን ነገር እየነገረን፣ እሱ ግን ሰዓት እስኪመጣና ultimately እስኪጣል ድረስ ከሳሻችን አለ። የተለያየ ክሱን ይዞ እንዴ ትቀልጃለሽ እንዴ? ዳንኪራ ነው እኮ በቃ የሚመታው። አንቺ አሁን ሰው ነሽ ነው የሚልሽ። ለሆነች ላረግሽው ለሆነ ለሰራሽው ስህተት እግዚአብሔር ስንት ምሮሽ እያለፈ በቃ ሊያስታውስሽ ጥረት ያደርጋል። እና ማሰብ ያለብን ትልቅ ነገር ጌታ ኢየሱስ ጠበቃችን ነው። ግን ጠበቃ function እንዲያደርግ፣ ጥብቅናው በስርዓት እንዲሰራ ለዓለም እንኳን ጠበቆቻችን ሄደን ሁሉ ነገራችንን ዝርግፍ እናደርግላቸዋለን። አትዋሽም ለጠበቃሽ። ጌታ ኢየሱስ ደግሞ የበለጠ ነው ጥብቅናው፣ የዘላለምሽ ጋር ለሚገናኝ ነገር ነው ጥብቅናችን። ስለዚህ ሄደን ሁሉ ነገር ለሱ confess አድርገን መመለስ የሚለው ነገር ከዚህ በኃጢአት ምክንያት ከሚመጡ፣ በ guilt ምክንያት ከሚመጣው low self esteem በደንብ ሊያድነን ይችላል። በደንብ ሊያድነን ይችላል። ይሄ ሀዘን ጋር ልብ ስብራት ጋርም ተያይዞ distance መፍጠር ከእግዚአብሔር የሚለው ነገር ጋር፣ በነገራችን ላይ እግዚአብሔር በሆነ መንገድ በህይወትሽ ውስጥ ሀዘን እንዲያልፍ ሲፈቅድ እዛ ላይገኝ አይደለም። He's not gonna let you go by yourself እና ሄደሽ deal አድርጊ አይልሽም። እኔ በህይወቴ ትልቅ የሚባል ሀዘን ደርሶብኝ ያውቃል። አባቴን የዩኒቨርሲቲ ተማሪ ሆኜ አራተኛ ዓመት አካባቢ ነበረ lose ያደረኩት። እና የሚገርምሽ ነገር ከዛ በፊት ልክ የክርስቲያን ቤተሰብ ነው ያደግኩት። ክርስቲያን ቤተሰብ ነው ያደግኩት ማለት everyday ተነስተሽ ወደድሽም ጠላሽ የምትጸልይበት፣ ነይ ምናምን ተብለሽ በቃ የግድ ተጎትተሽ መተሽ የምትጸልይበት ምናምን የምትይበት፣ ቤተሰብሽ በቃ spiritually በሁሉ ነገር cover የተደረግሽበት አይነት። ከዛ church ትሄጃለሽ፣ Sunday school አለ። ልክ Sunday school ስትጨርሺ እንትን ትምህርት አለ፣ እንደሱ የሚቀጠልበት። ግን ብቻዬን እኔና እግዚአብሔር የሚል relationship exercise ብዙ አላረኩም ነበር በዛ ውስጥ። ይሄ ለምደሽው ከቤተሰብ ጋር ተከትለሽ የምትሄጂው አይነት ነገር ነበር የነበረ። ከዛ ጌታ እግዚአብሔር ስለ እሱን ማድረግ ስለነበረብኝ ከቤተሰቤ ንጥል አድርጎኝ ጅማ ዩኒቨርሲቲ ሄድኩኝ። እና ጅማ ዩኒቨርሲቲ last week ጸዲ ስታወራልሽ ነበር story ዋን፣ እንዴት ትፈራው እንደነበር ምናምን አይደል? እኔም በነገራችን ላይ በጣም እፈራው ነበረ። ጅማ ዩኒቨርሲቲ መመደብ ከማልፈልግባቸው ቦታዎች መካከል ነበር። የእኔ ጊዜ ደግሞ ለምንድን ነው እንደሱ የሆነው? ኢትዮጵያ ውስጥ በሰላም ረጅም ጊዜ ይኖር ነበር። I don't know፣ አንቺ ከኢትዮጵያ early ስለወጣሽ አታቂ ይሆናል። ይሄ የሙስሊም የክርስቲያን የሚባል issue ኖሮ አያውቅም። ሁሉ ሰው በቃ peacefully ነው የሚኖረው። ሙስሊም ጎረቤትሽ በጣም dearly ተዋደሽ ትኖሪያለሽ አይነት ነበር። የዛኔ ግን ባልታወቀ ነገር ምክንያት የሆኑ ሙስሊሞች ክርስቲያኖችን attack አረጓቸው ምናምን። I don't know if you remember፣ ወጣ እንደውም በሲዲ ምናምን ተደርጎ ያ tragic ነገሩ፣ የተጎዱ ሰዎች ምናምን፣ ይሄ ሬሳዎች ምናምን ያሉበት አይነት ሲዲ ወጣ እና እሱ happen ያደረገው ጅማ ነበር። እኔ ደግሞ ቤተሰቦቼ ከላይ ያሉት እህቶቼ አዲስ አበባ ዩኒቨርሲቲ፣ ከዛ ደግሞ ሁለቱ እህቶቼ፣ አንደኛው እህቴና ወንድሜ ደግሞ ሐዋሳ ዩኒቨርሲቲ ነው የተማሩት። እዛው እዛው ቅርብ ቅርብ ቦታ ነው። ከዛ ጅማ በጣም ነበር ምፈራው። እዛ ደረሰኝ። በቃ ደንግጬ ልቀር ሁሉ ምናምን ምናምን አስቤ ነው last minute decide አድርጌ ሄድኩት። ከዛ ግን እዛ ሄጄ እግዚአብሔር በምክንያት ነበር። በጣም በቃ personal ነገር አለማመደኝ። እነ ጸዲን አገኘዋቸው። በጣም ጥሩ ጥሩ ሰዎች፣ እግዚአብሔር በጥሩ ሰዎች ህይወቴን ባረከልኝ እና ማደግ ጀመርኩኝ spiritually. ከዛ በልጅነትሽ ደግሞ ካየሽው ማለት ልክ ስትጀምሪ ከጌታ ጋር የአንድ one to one relationship ስትጸልይ ምልስ ያደርግልሻል ምናምን አይነት አይደል? በቃ በደንብ excitement እንዲኖርሽ አድርጎን ያው አንቺ ልጅሽን take care እንደምታደርጊው አሁን like በ need ኦች እንደሱ እያደረገ እና እንደሱ ኖሬ ጸሎቶች ቶሎ ቶሎ እየተመለሱልኝ እና አባቴ ታመመ። ከዛ አባቴ ሲታመም was like my biggest የጸሎት ርዕስ። Obviously ሙሉ ቤተሰቡ ይጸልይ ነበር። ጌታን የሚወድ ሰው ነበር አባቴ ምናምን እና በቃ በጣም እንደሚመለስልኝ እርግጠኛ ነበርኩኝ። እኔ last minute ድረስ አባቴ በዛ እድሜው፣ በዛ ሰዓት፣ በዛ ሁኔታ ወደ እግዚአብሔር ይሄዳል ብዬ አላስብም ነበረ በጭራሽ። እና ከምነግርሽ በላይ was so heartbreaking, so heartbreaking። ከዛ በኋላ እንደሱ tough time ኡን ሳልፍ ደግሞ like he was a lawyer፣ Government office ነው የሚሰራ የነበረው፣ ግን ህግ ነበረ profession ኑ የእሱም። እና እኔም እየደረስኩለት ደስ ይለው ነበር። ህግ በመማሬ በጣም ደስ ይለው ነበር። እኔ ብቻ ነኝ ከኛ ቤት እሱን የተማርኩት ምናምን። እና ሊያይ graduate ላደርግ አንድ አመት ምናምን ሲቀረኝ ነው it was so እንትን። ከዛ በኋላ ግን የዚህ ከሀዘኑ በኋላ ያሉት season ኦች ላይ ምን ልልሽ ነው፣ እግዚአብሔር መጽናኛሽንም ነው እዛው የሚያደርግልሽ። ለተወሰነ ያክል ጊዜ መጸለይ አልችልም ነበር። ወደ እግዚአብሔር ብሄድም ራሱ ልንበረከክ ብሞክርም I'll just crying, crying, crying፣ ተነስቼ ኑሮዬን ቀጥላለሁ አይነት ነበረ ለሆነ ያክል ጊዜ። ከዛ በኋላ ግን አንዳንዴ ትምህርት ቤት ሄድና አቅቶኝ ምናምን ወደ ቤት አዝኜ በጣም ማለት ነው ስመለስ ምን ያጋጥመኛል? የእሱን Bible ስከፍት የአባቴን፣ አባቴ ሌላ ለቅሶ ቤት ያስተማረው እንዴት የክርስቲያን ሀዘን እንዴት መሆን እንዳለበት የሰበከው ነገር፣ the whole thing, like የእናንተ ሀዘን ክርስቲያን የሚሄደው እግዚአብሔር ጋር እንደሆነ፣ ሀዘናችን hopeless ነት ያለበት መሆን እንደሌለበትም ያወራል። አባቴ ራሱ የጻፈው ለእኔ የጻፈልኝ ደብዳቤ እስኪመስለኝ፣ ከዛ ጌታ ሆይ ተመስገን ብዬ ደግሞ እንደገና በረታለሁ፣ ሄዳለሁ። ከዛ heartbroken ሆናለሁ፣ እመጣለሁኝ። ከዛ ደግሞ አሁንም መጽሐፍ ቅዱሴ ጋር ሲሄድ አንዳንዴ Isaiah ውስጥ ልክ የኔ አባት ወደ ጌታ በሄደበት አይነት መልኩ ጻድቅ በአልጋው ላይ በቤቱ ምናምን ተኝቶ ከሚጠፋው መከራ እግዚአብሔር እንዲታደገው ይወስደዋል ምናምን ብሎ ይነግረኛል። Like ለምን እንደሄደ በሌላ ቋንቋ እየነገረኝ ማለት ነው። So በጣም እግዚአብሔር ያጽናናል። ግን እኛ መፍቀድ አለብን። በቃ wound ኣችንንም ይዘን እሱ ጋር ነው መሄድ ያለብን። ከነ ስብራታችን እንባ ብቻ ሊሆን ይችላል ያለሽ፣ የሆነ ሰዓት የሚኖርሽ ምን ማለት እንዳለብሽ አታውቂ ይሆናል። እሱን ይዘሽ ወደ እግዚአብሔር መሄድ፣ ከዛ እግዚአብሔር እንባሽን ጥርግ አድርጎ ምናምን የሚያነሳ አምላክ ነው። የሚያጽናና፣ ከምንም ከማንም በላይ የሚያጽናና አምላክ ነው። እና ያው እንደሱ ነው። ልብ ስብራትንም ይዞ እሱ ጋር ነው መሄድ የሚያስፈልገው።
አሜን። እንዳልሽው ነው ቅድም የሚመጡበት ምክንያቶች የተለያዩ ናቸው እና ከዚህ ሁሉ ግን መፍትሄ ያለን ነው ዛሬ እያለን ያለ ነው። መፍትሄ Still ምንድነው struggle እኮ አይሄድም አለ፣ ግን እንዴት cope ማድረግ እንችላለን?
Absolutely, yeah.
መሄድ ነገር አይደለም፣ feeling ነው። Feeling ሽን መቆጣጠር፣ emotion ን መቆጣጠር አትችይም። እና አንድ የገባ እውቀት አለ ውስጣችን already። የሆነ ሰው አትረቢም ብሎሻል። የሆነ ሰው እስኪ ስታደርጊ አይሻለሁ፣ የአንቺ ቦታ እዚህ መሬት ላይ ነው። ገባሽ? አንዳንዶቹ ተረግጠው ተደብድበው የሆነ እንደ ቦምብ የሚያክል ይሄ ቃል ተነግሮናል። Which is በቃ እንዳትንቀሳቀሽ ሰውነትሽ እንኳን function እንዳያደርግ የሚያደርግ ቃላቶች ተነግረውን ሊሆን ይችላል። በህይወታችን ደግሞ experience እንዲያየን ደግሞ rejection ን ጠግበን ይሆናል። አታስፈልጊም፣ abandon ተደርገን ይሆናል። እናት አባት maybe አላውቅሽም or አታስፈልጊኝም ወይ ከቤት ውጪ የተባልን ልንኖር እንችላለን። Or ፍቅር ተወልደሽ ግን ፍቅርን ደግሞ እናትና አባቴ really like አሁን አሁን ስታዩ አንቺ ለልጆችሽ የምትሆኚውን or ሌሎች ለልጆች የሚሆነውን ስታይ ለምን እኔ ምን ነበርኩኝ? ለምን እኔ የተጠላው ነበርኩ? አንዳንዱ ተሳስተሽ ነው የመጣሽው ትባያለሽ ቤተሰብ ውስጥ። እና ተሳስቼ ነው ወደ ምድር የመጣሁት እና እኔ እኮ ማለት መኖር ማይገባኝ ነበርኩ ምድር ላይ ትያለሽ ማለት ነው። ከዛ በኋላ ደግሞ አንዱ ይመጣና በጣም ነው የምታስጠዪው፣ እንትና አይተሻታል ይልሻል ማለት ነው። ከዛ እንደዚህ ይሄ ነገርሽ ደግሞ ያስጠላል። ይሄ ሁሉ ጥቃቅን ጥቃቅኗ ነገር ትመጣና እግዚአብሔር የሰጠንን boldness ኣችንን እግዚአብሔር ፊት ሰውን ፊት ልንቆም የሚገባን ድፍረት ይወስድብናል ማለት ነው። እና ስለ rejection ስናነሳ አንድ ነገር ልመስክርላችሁ ማለት ነው። እና rejection ማለት በህይወቴ ዛሬ ምን ተምሬያለሁ? I have to tell my story። Story ን ስናገር ነው own እያረኩት የመጣሁት። Power እኔ ጋር እያጣው የመጣው ልክ ወደ ሳጋልጠው ነው። እና ዛሬ ልንገራችሁ ማለት ነው። Weakness ኤን ሁሉ admit አደርጋለሁ። ምክንያቱም ሌሎች እንድትማሩበት ስለምንፈልግ። እንደዚህ ነው የሚያደርገው እግዚአብሔር፣ broken piece ኣችንን ሁሉ ሰብስቦ ይሰራበታል። እኛ በዚህ አይነት ነገር ባናልፍ ኖሮ ዛሬ እንደዚህ አናወራም ነበር። By the way፣ እንደዚህ ነው እግዚአብሔር የሚያደርገው። Weakness ኣችንን ሁሉ ተጠቅሞ solution እንድንሆን ያደርገናል። እና rejection ማለት በህይወቴ ከልጅነቴ ጀምሮ እንትን ያደርጉበት suffer ማድርግበት እስካሁን ድረስ ማለት ነው። አሁን tools ኦችን አግኝቻለሁ፣ ግን still challenge የመሆንበት ነገር ነው። ምክንያቱም ጥግብ ብያለሁ በልጅነቴ በ family ዎቼ እና First thing ጌታን ሲመሰክሩልኝ ያልኩት ነገር ምንድን ነው? እግዚአብሔር ከነ ሁሉ ነገር ይቀበለኛል። በጣም ልጅ ነበርኩ እና ፍቅር ይሰጠኛል፣ እንደ እናትና እንደ አባት ይሆንልኛል። እሱ ነበር ጥያቄ። ያማልዳል ክርስቶስ ምናምን ምናምን። እኔ ዛኔ እሱን አይደለም ፍላጎት፣ ረሃብ ነበረ፣ የፍቅር የመወደድ፣ በቃ ሰው እንዲቀበለኝ፣ በቃ እንዲያቅ ማቀፍ እንኳን like እንደዚህ በፍቅር መታቀፍ እንኳን በጣም ይናፍቀኝ ነበረ ከልጅነት ጀምሮ ማለት ነው። እና rejection ሁልጊዜ እንትኔ network ኤ on ነው፣ feel አደርገዋለሁ። Everywhere I go follow ያደርገኛል። እኔም ደግሞ እንትኔ በቃ WiFi on ነው። በደንብ አድርጌ track ነው የማደርገው። እያገለገልኩም ይሁን እያወራሁም ይሁን ጓደኞቼንም ጓደኛ ጋር ይሁን rejection በደንብ በቃ attention ሰጥቼ ማለት ነው። ምክንያቱም hurt የሚያደርገኝ እሱ ነው። ከዛ protective ይሆናለሁ። When I'm protective ማለት ነው like ወንዴ ማንም እንዳይነካብኝ ቆስለኝ ስል ብዙ መሆን የማይገባኝን ነገር ሆኜ አውቃለሁ። ብዙ ሰዎችን avoid አደርጋለሁ or የማይሆኑ ሰዎችን attract አደርጋለሁ። በህይወትሽ ቁስልሽን የሚጨምሩብሽን ሰዎች attract ታደርጊያለሽ። እና rejection በጣም ውስጥ ጥግብ ስላልኩኝ everywhere I go በቃ በጣም በጣም biggest struggle ቢሆን rejection ነበረ። ከዛ even የሆነ time ላይ አገልግሎቴን አቆም፣ ሁሉ ነገሬን አቆም። I feel like ማንም እንደማይቀበለኝ፣ ማንም እንደማይወደኝ፣ ማንም it's like useless ነኝ እኮ ነኝ። I mean feel አላረገውም። እኔ አልጠቅምም። እኔ የማደርገው ነገር ሰዎችን አይጠቅምም። እኔም አልጠቅምም። በቃ እዛ ነገር ውስጥ ገባሁ። ስለዚህ ለምንድን ነው አቅም አጣሁኝ? ቆሜ ማገለግልበትን አቅም አጣሁኝ። ራሴን እያየሁ ማለት ነው። በቃ በጣም ራሴ ያስጠላኝ። ምክንያቱም በጣም ይሄ ቁስልስል ያለ ማንነት ስለነበረኝ ራሴ እንዴት አድርጌ መጠገን እንዳለብኝ I didn't know። ምክንያቱም ብዙ ጊዜ እንደዚህ አይነት ነገር ስናይ ቆም ብለን deal አናደርገውም። ከየት ነው የመጣው፣ ምንድን ነው የሚለውን ግን ከዛ ራሴን አገኘሁት የሆነ ቦታ ላይ ማለት ነው። እና ከዛ ግን action መውሰድ ነበረብኝ ከምንም በላይ። Okay፣ ምንድን ነው ማድረግ ያለብኝ? ማድረግ ያለብኝ ነገሮች okay፣ አሁን እዚህ እዚህ ቦታ አልፌያለሁ። እንትኑ መጀመሪያ መሰረቱ ጋር መሄድ ነበረብኝ እና እናቴ ጋር ሄድኩኝ። እዛ ጋር ነው anger የነበረብኝ። I'm like, how dare you, like እንዴት ነው how come አቅፈሽኝ አታውቂም? እንዴት ፍቅር ሰተሽኝ አታውቂም? ለምን ነበረ ልጅ እያለሁ እንደዚህ አይነት ቃል የምትናገሪ? Why? እና እግዚአብሔር ጊዜ ሰጠኝና ቁጭ ብለን ማውራት ጀመረን። ማውራት ስንጀምር እያና የምትባላለች ህይወቴን በጣም በጣም ፈውሶታል በሷ ማለት ነው። እና እንዴት አሁን ልክ ሁልጊዜ እሄዳለሁ፣ አላርፍም። ሁልጊዜ መልስ ይፈልጋል ውስጤና ልጎበኛት ኢትዮጵያ እሄዳለሁ። ግን አንድ ቀን ቁጭ ብለን የማውራት እንትን አልነበረን። ልክ የሆነ ነገር ስትል የልጅነት trigger ይመጣብኛል። That's it። በጣም ራሴን መቆጣጠር እስከማልችል ድረስ anger ውስጥ ያለ፣ ቁጣ ውስጥ ያለ፣ ግን conversation አላረግንም፣ ቁጭ ብለን አላወራንም። ያንን chance አላገኘሁም understand እሷን ለማድረግ፣ እንዴት communicate ማድረግ እንዳለብኝም አላውቅም። ምክንያቱም ሁልጊዜ defensive ነኝ። ሁልጊዜ አንቺ አረግሽኝ ነው accuse ነው ማረጋት ሁልጊዜ ማለት ነው። እና ከዛ እግዚአብሔር በቃ ይሄንን ነገር እንዴት deal ማድረግ እንዳለብኝ tools ኡን ተማርኩኝ ማለት ነው። እንዴት ነው ማውራት ያለብኝ ሳልሞቅ ሳልጮህ፣ ልክ even ያ hurtful የሚያደርግ ነገር ብትናገረኝ እንዴት አድርጌ ጸጥ ብዬ ቆይቼ እሷን በሚገባት መንገድ communicate ማድረግ እንዳለብኝ ተማርኩኝ። ምክንያቱም በጣም suffer እያደረኩ ነበረ። ምንጩ እዛ ጋ ነው ያለው። I need to know why mistake አይደለሁም፣ የምረባ ነኝ፣ የምጠቅም ነኝ ብሎ ጌታ pick አድርጎኛል። እና purpose ኤን እያየሁት ነው። ዝም ብዬ በምድር ላይ የመጣው አይደለሁም። ግን I have to answer ማግኘት ነበረብኝ፣ ለነፍሴ ጩኸት ማግኘት ነበረብኝ። እና እንዳልኳችሁ መጀመሪያ የምፈልገው እናትና አባት ነበር። እግዚአብሔር ምን እንዳለ ታውቃላችሁ? የሚመሰክርልኝ ወንጌላዊ ምን አለኝ? ኦ አለኝ ማለት ነው። በጣም ልጅ ነበርኩ የዛኔ። ምን እንደሚል ታውቂያለሽ የእግዚአብሔር ቃል አለኝ። ዳዊት እናትና አባቴ ተውኝ አለ፣ እግዚአብሔር ግን ተቀበለኝ። What አልኩት። እንደዚህ አለ አልኩት። Yeah, oh my God። እና አሁን ሁሉ ነገር ይሆናል። Yes፣ ሁሉ ነገርሽ anywhere ታወሪዋለሽ። እና የእግዚአብሔርን ማቀፍ feel አድርገው ነበር ሲያቅፈኝ። ምክንያቱም ምርር ያለ ልጅ ታውቃላችሁ፣ በምሬት ውስጥ ያደገ እና ማልቀስ ብቻ ምሬት ብቻ እና ያቅፈኝ ነበረ ስጸልይ።
በቃ ጌታ ሆይ ስለው everywhere ይመራኝ ነበር። እንደ ፊልም ነው ሁሉን ነገር የማየው የነበረው። ለእኔ it was everything፣ ልነግራችሁ አልችልም። እና ከዛ ሄድኩኝ፣ እግዚአብሔር ጊዜ ሰጠኝ። ቁጭ ብዬ ጥያቄ መጠየቅ ጀመርኩ። Why? Understand ሳደርግ she was hurt as well. You know, hurts people.
That's the thing. Exactly.
She was hurt እና understand አደረግኳት። She was wounded just like me. መኖር የምትፈልገውን ኑሮ አልኖረችም። ስለዚህ ቁጣዋን በእኛ ላይ ነው የምትወጣው። Understand አደረግኳት። Oh my God, of course ያልተለወጡ ባህሪዎች አሉ still። አዎ፣ ግን አሃ understand አደረግኩኝ። At least support ባላደረገውም ያላደረግሽውን ድርጊት፣ ምክንያቱም ሌላ choice ነበረሽ። You could be ሌላ choice መምረጥ ትችይ ነበር፣ ግን ይሄኛውን መርጠሻል። It's okay። ግን ለእኔ መልስ አገኘው። ቁጣዬን አወጣው፣ ያለኝን ነገር ነገርኳት። ነው በዚህ ሰዓት እኮ ልጄ እንደዚህ ነበር፣ በዚህ ሰዓት እኮ እንደዚህ እንደዚህ ነበር ስትለኝ
She didn't know better.
በቃ understand እና ፈውሴ የዛን የሆነልኝ ማለት ነው። እና አሁን it's like ከዛ የሆነ group ውስጥ ትገባላችሁ፣ ደግሞ reject እንደዚህ sensitive ስለምትሆኝ ታንቢዋለሽ። እና suffer በቃ ልነግራችሁ ከምችለው በላይ በጣም suffer አድርጌ ነበረ። በጣም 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 ማለት ነው። እና አሁን ነገር አይመጣም አይደለም፣ ምክንያቱም ከልጅነት ጀምሮ experience አደረገኝ ነው። ይመጣል፣ ግን አቃውን አደርገዋለሁ። No way፣ ከነ ምናምኔ ክርስቶስ ተቀብሎኛል።
አሜን።
የምጠቅም የምጠቅም እቃ አድርጎኝ መርጦኛል።
አሜን።
በክርስቶስ በሱ ተወድጃለሁ። አስቢ፣ ከዚህ የሚበልጥ ፍቅር ለማንም የለውም። እና ለእኔ የእግዚአብሔር ፍቅርና ምሕረት ማለት ከማንም ሰው በላይ በቃ ብዘምር ስለ ፍቅሩ፣ ባወራ ስለ ምሕረቱ፣ ያየሁት በህይወት ይሄንን ነው። እና እኔ ይሄን experience አደረግኩኝ። እንዳላስረዝምባችሁ ግን እግዚአብሔር ፈወሰኝ። ማንም መልስ አልሆነልኝም። እናቴ ማንም አይደለም፣ ግን እግዚአብሔር ፈውስ ሆነልኝ። እሱ እኔ እንደሚያየው ማየት እየጀመርኩ ነው። Like ጨርሻለሁ አይደለም፣ እየጀመርኩ ነው። Still healing process ላይ ነኝ። እና ብዙ በብዙ አይነት ነገር የምታልፉት ትኖራላችሁ እና የማያልፍ ነገር የለም። ሁልጊዜ feeling ኣችንን ጉዳታችንን እግዚአብሔር ጋር እናምጣው። ከቻልን ደግሞ deal ለማድረግ እንሞክር። ሰው ካለ ምን ካለ ሄደን comfort ማድረግ እንሞክር ባይ ነኝ።
Yeah፣ በጣም በጣም ደስ የሚል testimony ነው። በጣም ደስ የሚል የሚያስተምር ነገር ነው እየነገርሽን ያለሽው አብዬ፣ በጣም ማለት ነው። ይሄ wisdom ነው መግባት ያለበት፣ especially ደግሞ እኛ culture ውስጥ፣ የኢትዮጵያ culture ውስጥ ይሄ እንትንን ሄዶ deal ማድረግ፣ መነጋገር እንዴት ነው ብሎ revisit ማድረግ፣ ከዛ ደግሞ okay አሁን ላይ እንደዚህ በህይወቴ manifest እያደረገ ያለው እዛ ጋር ያለ ያልታከመ ነገር ስላለ ነው ብሎ ሄዶ ከሱ ጋር deal ማድረግ ምናምን የሚባለው culture ብዙ የለም እኛ ጋር። እና በጣም ትክክለኛ ነገር ነው ስትይ የነበረው፣ ሄዶ ከ source ኡ deal ማድረግ፣ ከ source ኡ ጋር አገናኝቶ ነገሮችን መፍታት የሚለው በጣም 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 important ነገር ነው። ከዚሁ ጋር ታዲያ ተያይዞ ስለ remedy ዎቹ፣ ስለ antidote ኦቹ ብናወራ፣ ስለ low self esteem ምን አይነት ደግሞ solution አለው፣ ምን ማድረግ ይችላል አንድ ሰው የሚለውን ስንነካካው ነበረ። ግን በደንብ ደግሞ ወደ እሱ topic ገብተን ብናወራ ጥሩ ነው ብዬ አስባለሁኝ። ይሄ መጀመሪያ መርሳት የሌለብን ነገር የምንኖርበት ዓለም broken ነው አይደል? Broken world ላይ ነው። ከዘፍጥረት ጀምሮ የተሰበረ ዓለም ላይ ነው የምንኖረው። የተሰበረ ዓለም ላይ ብቻ አይደለም የምንኖረው፣ ከተሰበሩ ሰዎች ጋር ነው የምንኖረው። ሰዎችም ተሰብረናል፣ እኛም ተሰብረናል። Perfect አንሆንም ማለት ነው። በተለያየ መልኩ ያለ ነገር ይኖራል። ከ imperfection ኣችን ጋር ተያይዞ የሚመጣ ነገር ይኖራል። ስለዚህ ከሰዎችም direct የሚደረግብን ነገር ላይ በልጅነት የሚሆን ነገር ምንም ልታደርጊ አትችይም። ግን ካደግን በኋላ ልክ ነሽ። ከ tool ኦቹ መካከል አንዱ እሱን መገንዘብ፣ ሰዎች የተሰበሩ ናቸው። የሆነ ነገር ሲሉ ቃላቸው እኛ ላይ ኃይል እንዳይኖረው እሱን understand ማድረግ መቻል አለብን። ወደ solution ኑ ግን in general ስንመጣ ዓለም ላይ currently promote እየተደረገ ያለ ነገር አለ። በቃ በጣም እንደ ጥሩ solution፣ ትንሽዬ ግን መስተካከል ያለበት part ስላለው እሱን ላንሳ። ስለ words of affirmation፣ ይሄ confession ስለሚባለው ነገር፣ አሁን ለምሳሌ አንድ ሰው በተለያየ መልኩ low self esteem ካለው በየማለዳ ተነሺና I'm strong, I'm beautiful. If you're insecure about your body፣ ስለ መልክሽ ከሆነ insecurity ያለሽ I'm beautiful, I'm beautiful በይ፣ ስለ ability ሽ ከሆነ I'm strong, I'm ምናምን በይ ሚልና እሱ solution እንደሆነ ይቀመጣል ብዙ ቦታ። ከእሱ ጋር issue ማለት ከእሱ ጋር እሱ ችግር አለበት ብዬ ማስበው እንደሱ መናገር፣ እንደሱ positive ነገሮችን ከአንደበት ማውጣት is a good thing። አንደበት እና ከአንደበታችን የሚወጣው ቃል powerful ነገር እንደሆነ ለማወቅ የ Proverbs ን ሄደሽ፣ የምሳሌ መጽሐፍ ሄደሽ ካነበብሽ መጽሐፍ ቅዱስ ላይ በጣም ብዙ ቦታ አንደበት በጣም powerful ነገር እንደሆነ፣ ከአፋችን የሚወጣው ቃል በጣም powerful እንደሆነ ይናገራል በደንብ ማለት ነው። ግን ደግሞ የአንድ ሰው የ low self esteem አይነት serious የሆኑ issue ዎች deal መደረግ ያለባቸው ከውጭ ወደ ውስጥ በሆነ መልኩ ሳይሆን መንፈሳዊም ነገር ጭምር ስለሆነ ከውስጣችን ነው ወደ ውጭ መውጣት ያለበት። ከውስጣችን ነው ሊጀምር የሚገባው self esteem ኣችንም ምናችንም። ስለዚህ ትልቁ solution ነው እኔ ብዬ የማስበው በየማለዳው መስታወት ፊት I'm beautiful ማለቱ ሳይሆን መጽሐፍ ቅዱስ እንደሚል መዝሙር 139 ላይ እንዳለ wonderfully እና fearfully የተፈጠርኩት ብሎ ማመን መጀመር ነው። እዚህ core ሽ ጋር ማለት ነው። ውስጥሽ ጋር ሄደሽ እኔ የተፈጠርኩት wonderfully እና fearfully ነው መጽሐፍ ቅዱስ ስለሚናገር ማለት ነው። እና ከዛ በኋላ ድምፆች ምናምን ሲመጡ፣ ለምሳሌ physical ላይ physical ነገርሽን በተመለከተ insecure ሊያደርጉሽ ሲመጡ እሱን መንገር ነው። መጽሐፍ ቅዱስ እንደዚህ ነው የሚለው። How dare you ሲጀመር question የምታደርጊው? ምክንያቱም universe ን ሁሉ የፈጠረ፣ beauty ን ሁሉ ዲዛይን ያደረገ፣ beauty ይሄ ነው ብሎ የሰራ ሲጀመር እግዚአብሔር ራሱ ከዛ አንቺን masterpiece አድርጎ እኮ ነው ዲዛይን ያደረገሽ። በቃ አንቺ ስለምታስፈልጊ፣ ይሄ አቋም፣ ይሄ ነገር፣ ይሄ መልክ፣ ይሄ ሰው ስለሚያስፈልግ፣ አንቺ ብቻ ስለሆንሽ እዚች ምድር ላይ አንቺን አድርጎ ፈጥሮሻል እና እሱን መናገር ነው። በአጠቃላይ finding yourself in Jesus, like ኢየሱስ ውስጥ አንቺን ማግኘት፣ በጌታ ኢየሱስ ውስጥ ያለሽን ማንነትሽን ማግኘት ለ self esteem issue ዎች ሁሉ solution ይሆናል ብዬ አስባለሁ።
አሜን።
በቃ ሄደሽ ኢየሱስ ውስጥ አንቺን ማግኘት። Self esteem ራሱ define ተደርጓል Bible ላይ። በነገራችን ላይ አንድ ጥቅስ ባነብላችሁ ደስ ይለኛል። እንትን ሮሜ መጽሐፍ ላይ 12 ላይ ትዝ ካላችሁ ከላይ እንግዲህ ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ይላል። ከዛ አእምሯችሁን renew አድርጉ ይላል አይደል? በአእምሮ መታደስ ተለወጡ፣ ይሄንን ዓለም አትምሰሉ እያለ ሄድና 3 ላይ እግዚአብሔር ለእያንዳንዳችሁ በሰጣችሁ እምነት መጠን ራሳችሁን በአግባቡ መዝኑ እንጂ ከሆናችሁት በላይ ራሳችሁን ከፍ አድርጋችሁ እንዳታስቡ በተሰጠኝ ጸጋ እያንዳንዳችሁን እመክራለሁ ይላል። እና በአግባቡ መዝኑ እና ደግሞ ሌላ ምን ይላል? በእምነታችሁ መሰረት አይደለም የሚለው? እምነት አለ፣ according to your faith። ከዛ ደግሞ በአግባቡ soberly ነው የሚለው English ኡ፣ soberly judge አድርጉ ራሳችሁን። ይሄ እነዚህ ቅድም ያወራቸው ነገሮች አብዬ ይሄ shame
አለሽ?
Shame የሚባሉት ነገሮች እንዳለ ተቋርጬ የመጣሁኝ አይደል? ስልክ ገባብኝ። በስልኬ ነው ያለሁት። እነሱ ነገሮች እንዳለ sobriety ን ከኛ ውስጥ ይወስዳል። Sober እንዳንሆን በአግባብ judge የምናደርግበትን እንትናችንን ነው የሚወስዱት፣ እሱን ነው የሚዘርፉን። ስለዚህ አንድ ሰው የሰራሁት ነገር በቃ ምን አይነት ሰው ነኝ እያለ እያሰበ እየተጸጸተ ከሆነ እየተራመደ ያለው ራሱን ሲያየው ጌታ ኢየሱስ እንደሚያየው አይደለም የሚያየው። Wonderfully እና fearfully እንደተፈጠረ ሳይሆን የሚያየው ከሰራው ጥፋት አንጻር እሱ ላይ hang አድርጎ ነው የሚያየው። ገብቶሻል? ደግሞ shame ያለብን የተለያየ ኃጢአት በተለያየ ሁኔታ abuse ስለተደረግን low self esteem ውስጥ የገባን ሰዎችም ካለን እሱን ከማየት ይልቅ እዛኛው low self esteem ኣችንን ባመጣብን ነገር ራሳችንን define ማድረግ እንጀምራለን። ስለዚህ እዚህ ላይ ፖል እንደሚለው በተሰጠን እምነት መጠንና ከዛ sober ሆነን በአግባቡ ነው ራሳችንን መመዘን ያለብን። እነሱ ያው ሮሜ ውስጥ ካለው issue አንጻር ራሳችሁን ከፍ አድርጋችሁ አትገምቱ ነው የሚለው፣ ግን ለ low self esteem ም ይሰራል። ከላይ ያሉት ሁለቱ criteria ዎች ለእኛም ይሰራሉ ብዬ አስባለሁ። እሱን ነው ማድረግ ያለብን። አንድ ሰው በክርስቶስ ውስጥ ሄዶ ራሱን ካገኘ በቃ አይነካም። ወላጆቻችን የሚሰሩት mistake የሚያመጣብን ነገር ሊኖር ይችላል። አይነካንም ይሄኛውን ካወቅን። ምክንያቱም እሱ define የሚያደርገን ነው ዋናው ነገር፣ እግዚአብሔር define የሚያደርገን ነገር ነው ዋናው። እሱኛው ትልቅ solution ነው ብዬ አስባለሁ እንጂ ሄዶ ይሄ እንደዚህ ብሎ ራስን ለማነቃቃት የሚደረገው እና continuously የሚደረገው confession በቂ አይደል። Maybe እሱን ማድረጉ normally መጥፎ ላይሆን ይችላል completely፣ ግን solution አይደለም። ያደር እሱን ብለሽ ብለሽ የሆነ ይደክማል የሆነ ሰዓት። ይሄኛው ግን real solution ነው። ከውስጥ ነው renew የሚያደርግሽ፣ ከውስጥ ነው የሚያንጽሽ እና ሌላ ሰው የሚያደርግሽ።
አውቆ ክርስቶስ ያለንን አሁን ለምሳሌ እኔ አንቺ ደካማ ካለኝ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። አንቺ በጣም የምታስጠዩ ከተባለ ነው ውብና ድንቅ አድርጎ እግዚአብሔር ፈጥሮኛል። አንቺ ማትረቢ ከተባለ ነው እግዚአብሔር እኮ እኔ የእግዚአብሔር ክርስቶስ ቤተ መቅደስ ነኝ። የማይረባ ሰው ይመርጣል እንዴ ቤተ መቅደስ ለመሆን? እግዚአብሔር አይመርጥም። እና በጣም ሁልጊዜ የሚገርመኝ ነገር the most rejected person, by the way, the most rejected person እንደ ኢየሱስ ያለ አይመስለኝም። የተጠላ በምድር ላይ እያለ በቃ ደም ግባት የሌለው ካስፈለገ እኮ ነው በቃ ከዚህ ግባ ማይባል አንደበቱን በከፈተ ቁጥር ህይወትን እየተናገረ ህይወትን reject የሚያደርጉት እስካሁን ድረስ እኮ ነው። ኢየሱስ ስታያቸው ብዙ ሰው የኢየሱስን ስም ከመስማት ይልቅ reject ቢያደርጉት ይመርጣሉ። እሱ የሰራው ስራ እስካሁን ድረስ the most rejected news ቢባል የኢየሱስ ነው። እኛ እኮ ኮሮና ምናምን ሞተ ምናምን እናምናለን። እሱ ግን ኑሮ በምድር ላይ good news አለ፣ ክርስቶስ ያድናል ስላቸው እሱን የሚያምን ማንም የለም። እንዴት hurtful እንደሆነ አይተሻል? በምድር ላይም ሲመላለስ ያስተውላሉ የተባሉ ፈሪሳውያን ትተውት እሱን reject ያደረጉት እንደውም ሊያጠፉት ነፍሱን ሊያጠፉ ሁሉ ይፈልጉት ነበረ ማለት ነው። እና sometimes ክርስቶስ እኛ የሆነውን ሁሉ የተናቀ shameful ያልሆነው ነገር የለም። Guilt የተፈረደበት እንደውም ኃጢአት ያላወቀው ልጁን ኃጢአት አደረገው ነው የሚለው ኃጢአት። እና ብዙ ጊዜ ግን ምን ይሄን ነገር ሁሉ ከአይምሯችን ነው የሚያጠፋው። ከዛ ሰዎችን ማየት ስንጀምር፣ ሰዎችን መስማት ስንጀምር ነው እዚሁ ነገር ውስጥ የምንገባው እና solution ኑ ሌላ አይደለም። እኛ experience የመጀመሪያ ሰዎች አይደለንም። Shame ን rejection ን ምናምን experience የምናደርገው። ኢየሱስ ሁሉን ነገር experience አድርጎታል። ሁሉን ነገር አይቶታል።
እውነት ነው።
ያ ልቤን ድግፍ ያደርገዋል አንዳንዴ ሳስበው ማለት ነው። ኢየሱስ ሁሉን ነገር አልፏል እና እኔ የማላልፍበት ምንም ምክንያት የለኝም። ከምንም በላይ ኢየሱስ ተቀብሎናል።
አሜን።
ማንም ላይቀበለን ይችላል። ማንም ላይቀበሉን ምክንያት ሊደረድሩ ይችላሉ። እንትንሽ አልተመቸኝም፣ እንትንሽ maybe lipstick ኤ ወይ አንድ ያ lipstick ሽ ምንድን ነው? ሰው ሁሉ ላይቀበለን ይችላል። እግዚአብሔር ግን በሱ ዘንድ ግን ተቀባይነት አለን። ምን እንፈልጋለን? ሰው እኮ እኛን ሊቀበለን ሚዛን ነው የሚፈልገው። እግዚአብሔር እኮ ያለ ሚዛን ነው እኛን የተቀበለን እና ሁልጊዜ ሚዛናችንን ሰዎች ጋር ካላደረግን እግዚአብሔር እንደሚያየን እኛን ማየት ከጀመርን ፈውሳችን እዛ ጋር ይጀምራል ብዬ አስባለሁ።
Absolutely። እሱ ጋር ተያይዞ ልጨምርልሽ አንድ ዶክተር ዳሪያስ
ካላችሁ፣ sorry ሀኒ፣ ጥያቄ ያላችሁ ሰዎች ካላችሁ፣ discuss እንድናደርግበት የምትፈልጉት ነገር ካለ please እዚህ comment ላይ ጻፉ። Comment ላይ መጻፍ የማትፈልጉ ደግሞ ሌላ ስልክ አለኝ እና inbox አድርጉልኝ። እሺ።
እሺ፣ relationship ከሰዎች ጋር ካለን relationship አንጻር እንዳልኩሽ relationship በህይወታችን በጣም important ከሚባሉ ነገሮች መካከል ነው። አንድ ዶክተር ዳሪየስ የሚባል Relational Intelligence የሚል መጽሐፍ የጻፈ ሰው አለ። እሱን ካገኛችሁ እንድታነቡት recommend አደርጋችኋለሁ። Relationship ን ካሰብሽው በህይወትሽ ውስጥ ትልቅ የምትይው joy የሚወጣው ከ relationship ውስጥ ነው። ትልቅ የምትይው ደግሞ hurt የሚወጣው sadness ም የሚወጣው ከ relationship ውስጥ ነው። አሁን ለምሳሌ ልጄ ስትመጣ ወደ ምድር happy, right? ከዛ ደግሞ እንደነገርኳችሁ አባቴ ወደ ጌታ ሄዷል። እሱን አስቢው። Cemetery ው ጋር ስትሄጂ ልብሽን ስብር የሚያደርግ በጣም የሚያሳዝን ነገር ነው።
10 ሰከንድ ቀረ። 8።
እሺ፣ በዛኛው እንቀጥላለን። በዛኛው እንቀጥላለን። እሺ።
እስከዛ ጥያቄ ካላችሁ please
Forward.